ለምለም የቡታጅራ ዩቱበሮችን ጉዳቸውን አወጣኝ። ብዙዎቻችሁ እስቲ ዛሬ ይህን record አዳምጡት። እውነት ነው ወይስ ውሸት? እስከ መጨረሻው ድረስ ተከታተሉና እናንተ ፍርድ ስጡ ራሳችሁ ማለት ነው። ምክንያቱም የራሳችሁን አስተያየት። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሁላችሁንም እንኳን ሰላም መጣችሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ትናንትናና ከትናንት ወዲያ የተፈጠረውን አይታችኋል። ለምለም እንግዲህ የቡታጅራ ዩቱበሮችን አንጫይታችኋል ማለት ነው። ያም እንግዲህ የእሷ ያወራችሁ ነገር እውነት ነው ወይስ ውሸት ነው እያላችሁ ብዙዎቻችሁ ብዙ ነገር አስተያየቶችን ትሰጡ ነበረ። ምክንያቱም እውነቷን ነው፣ ትክክል ናት ብዙዎቻችሁ ያላችሁ አላችሁ። ደግሞ ቀንታም ነው ያላችሁ ልጆች አላችሁ። በነገራችን ላይ ለምለም ቀንታ አይደለም። ምክንያቱም ለምለም ብዙዎችን ለዚህ ደረጃ ያበቃቻቸው እሷ ናት። ማለት ታውቃላችሁ፣ የማታውቁ እኮ የላችሁም፣ ሁላችሁም ስለምታውቁ ማለት ነው። እዚህ ደረጃ ያደረሰቻቸው ለምለም ናት፣ እውነት ለመናገር ማለት ነው። እውነት ሁሉንም የቡታጅራ ያሉ ዩቱበሮች ጨርሳ YouTuber ያደረገችው እሷ ናት። በጣም ጀግና፣ እውነት ጀግና ሴት ናት። አይደለም ለነሱ እኛን እየመከረ ብዙ ልጆች በእሷ ምክንያት የተለወጡ አሉ፣ በእሷ በምክሯ ብቻ ማለት ነው። እና ቤተሰብ እውነቷን ነው ወይስ ውሸቷን ነው? ብር ተዋጥቷል አልተዋጣም እያሉ ለሚያወሩት እንግዲህ ቴሌግራም ላይ ዛሬ ቴሌግራም ማለት ነው፣ ቴሌግራም ላይ ያገኘሁትን record እንግዲህ group አለ። እዛ group ገብቼ የሰማሁትን ለእናንተ ደግሞ ይዤላችሁ መጥቻለሁ። ቪዲዮውን ተከታተሉ። ከዛ record ኡን ደግሞ አዳምጡት፣ እስከ መጨረሻው ድረስ ተከታተሉ ማለት ነው። እና ቤተሰቦች ለምለም እውነቷን ነው። እውነት አንድን ሰው ማንሳት ማለት ቀላል አይደለም። እውነት ሰው እርስ በርሱ መተዛዘን፣ ያንን ልጅ አንድ ልጅ አሁን ታንድ ቤት አንድን ሰው ካነሱ ያ ልጅ ደግሞ ሌሎቹን ያነሳል ማለት ነው። እና ተጋገዙ። ስልክ ለሌላቸው ስልክ ግዙላቸው። በቃ የተለያዩ ነገር እያደረጋችሁ አንሷቸው። የሀገራችሁን ልጅ አሳድጉ። አትቀናኑ፣ አትመቀኛኙ። ይህንን ያለችው አይደል እንዴ ለምለም? ይሄ ደግሞ እውነት ነው፣ እውነቷን ነው። ወላሂ በጣም እውነቷን ነው። እኔ በጣም ነው በፊትም ጀምሬ እከታተላታለሁ እውነት ለመናገር ማለት ነው። እውነት ግልጠኛ ናት። ግልጠኝነቷን በጣም እወደዋለሁ። እኔም እንደዚህ የምደባብቀው ነገር ምንም የለም። ለወንድሞቿ፣ ለማንኛውም ለቤተሰቦቿ ምንም የምደብቀው ነገር የለም ለምለም። እና ደግሞ ለብዙዎች አርአያ የሆነች ሴት ናት። አርአያ ለብዙዎች። እንደገና ደግሞ በዛም ላይ ደግሞ ጀግና ጎበዝ የስራ ሰው ናት። ጠንካራ ናት። እውነት የሴት ወንድ ማለት ይቻላል ማለት ነው። አንቺ ቀንተሽ፣ አንቺ ቆመሽ የቀረሽ፣ አንቺ ምናምን እያላችሁ ትሰድቧታላችሁ። ብትሰድቧት ጣጣ የላትም እሷ። ብዙ ነገር በፊትም እየተሰደበ ነበረ። ምክንያቱም እውነት ስለምትናገር እኮ ነው እንደዛ የምትሰድቧት። እውነት እንደዛ የምትሰድቧት እውነት ስለምትናገር ነው። እስቲ ማን ነው የሚያስጠጋችሁ? ከኛ በተለይ ማለት ነው የወሎ ልጆች ካላችሁ ማለት ነው፣ እነሱ የቡታጅራ ዩቱበሮች ጋር መጥተው የሆነ ልጅ ልንገራችሁ፣ የሆነ ልጅ መጥቶ እነሱ ጋር ማለት ነው አብሬያችሁ ልስራ አሳዩ ባላቸው ሰዓት ሌላ ነገር ነበር ያሉት። ግን እኔ አላወጣውም እዚህ ጋር ማለት ነው። ግን አወጣዋለሁ፣ ከጊዜ በኋላ አወጣዋለሁኝ። እና ስለዚህ እኔ ይህን ይህን ማለት አልፈልግም። እና ስለዚህ ይህን ነገር አሁን እሺ ምን ችግር አለው? እነሱ ያወቁትን እውቅና ለእሱ ቢሰጡት ምን ያህል እንትን ምን ያኔ የሆነ በቃ ከነሱ ምን ይቀነስባቸዋል? ለእነሱ እንደውም ጥሩ ነው። መልካምነት ጥሩ ነው። ጥሩ ነገር መስራት ጥሩ ነው ማለት ነው። ምክንያቱም እዚህ ጋር እንትና እንትና ነች፣ እንትና እንደዚህ እኮ ነች ከሚሉ እንደዚህ እያረጉ ቢሰሩ እውነት እንደውም እይታቸውም እየጨመረ ስብዕናቸውም እያማረ የተለያየ በቃ ነገር ይሆናል ማለት ነው። እና ለምለም የምትናገረው ነገር እውነት ነው፣ ሙሉ ለሙሉ እውነት ነው። እና ይሄን ደግሞ የምትቃወሙ ትኖራላችሁ ማለት ነው። የምትቃወሙ በጣም ብዙ ልጆች ትኖራላችሁ ማለት ነው። ያንንም የምትቃወሙት ምን መሰላችሁ? ለምለም ግልጡን ስለምታወጣ ነው። የማንንም በነገራችን ላይ እያንዳንዱ ስም እየተናገርሽ ተናገሪ እያላችኋን ነበረ። ስም ተናገረ ያልተናገረ እሷ አውጥታለች፣ ሙሉ ለሙሉ አውጥታለች። አይታችኋል አይደል? ስለዚህ አውጥታ ነው የተናገረችው እንዳለ ስም አንዳንዱን እየጠቀስኩ ደግሞ አወጣለሁ ብላለች። እና ስለዚህ እኛም ደግሞ የምናያቸው እናያቸዋለን፣ እንትን የሚሉትን ሁላችሁ የምታዋቸው እኮ ታያላችሁ፣ ግን እያያችሁ እውነትን ማመን የሚያቅታችሁ ልጆች አላችሁ፣ እውነት ለመናገር ማለት ነው። እና ብዙ ልጆች ደግሞ ከዛ ውስጥ አብዛኞቹ ደግሞ የምናውቃቸው በጣም ጎበዞች የሆኑ ልጆች አሉ። በጣም ብዙዎችን ያበረታቱ፣ ለብዙዎች ቻናል ከፍተው የሰጡ፣ በጣም እውነት እነሱን ታላደንቃቸውም አላልፍም እኔ ለራሴ ማለት ነው። እና በጣም ጀግናዎች ናቸው ልጆቹ፣ ማለት እንዲለወጡ የሚፈልጉ አሉ። ቻናል ከፍተው በራሳቸው idea ገብተው ራሳቸውን ከዛ በኋላ ለእነሱ የሰጡ ልጆች አሉ አይደል? ብዙ ልጆች እንደዛ አድርገው ያነሱ ልጆች አሉ የምናውቃቸው እኛ። ብዙዎቹ ደግሞ ጭራሽ አብረን እንኳን እንስራ፣ ተናንተ ጋር አብረን እንስራ እንለማመድ ትሏቸው ደግሞ ኧረ አንተ አትመጥንም፣ እናንተ ከኛ ጋር አትሆኑም እያሉ የሚያባርሩ አሉ። ያንን ደግሞ ያንንም ታውቃላችሁ ብዙዎቻችሁ አይደል? እና ይህን ነገር ለምለም አውጥታ የተናገረችው እውነት በትክክል ናት። ነገም ዛሬም የምታወራው ነገር ትክክል ነው። እውነት ለመናገር ጀግና ናት። ጀግና ስለሆነች ነው፣ ሌላ አይደለም እኮ ጀግንነት። እንዲሁም ደግሞ አይደለም ከሌላውን ታውል ሌላውን ነገር ማለት ነው። እቤቷ ራሱ የምትሰራውን፣ እቤት የምትሰራላትን ልጅ አይታችኋል አይደል? YouTuber አርጋታለች። ስልክ ገዝታ ከፍታ አብራ እየሰራይ ሰዓቷ ራሱ እንዲሞላላት ቁጭ ብላ live ላይ ስንት ሰዓት ሙሉ ተቀምጣ እያበረታታቻት እየሰራች አላያችኋትም? አይታችኋታል አይደል? አብራችሁ እንደው እውነት እኛ እኮ አበሾች ማለት ነው ምን መሰላችሁ፣ አንድ ሰው የሆነ ነገር ሲሆን ወይ ቲሞት ወይ በቃ የሆነ ነገር ሲሆን በዛ ሰዓት ነው ያን ሰው እውነተኛ ነው አድርገን የምናየው። እንደዚህ ያደርግ ነበር ያ ሰው፣ እንደዚህ ይሰራልን ነበር፣ ይህንን አድርጎልን ነበር ብለን የምናመሰግነው የዛ ሰዓት ነው። ግን አሁን እንደዚህ ስያለ የሆነ ነገር ተተናገረ ማለት ብዙ መልካም ነገር ሰርቶ አንድ ጥፋት ታጠፋ ያን ሰው እግሩን ወደ ላይ ጭንቅላቱን ወደ ታች እየዘቀዘቅን እየዘቀዘቅን ወደ ላይና ወደ ታች እያደረግን በቃ በእሱ አስተያየት መስጠት አጀንዳ። አንዳንድ ጊዜም እኮ ሰውን ማመስገን ጥሩ ነገር ነው። መልካም የሚሰሩትን ሰዎች ማመስገን አለማመስገን አይቻልም። ምክንያቱም አንድ ሰው ተለወጠ ማለት ኢትዮጵያ ላይ በአሁን ሰዓት በዚህ ኑሮ ውድነት፣ በዚህ ጥርር ባለበት ሰዓት፣ አገር ሰላም ባልሆነችበት ሰዓት የሚያበረታቱ ስሩ ጀግናዎች የሚል ሰው ተገኝቶ ነው በአሁን ሰዓት? ማንም አይገኝም በአሁኑ ሰዓት። እና እንደዚህ ጠንክሩ እያለች እየሰጠች YouTube እየከፈተች ስልክ እየገዛች እየሰጠ አይታችኋል። ከአሁን በፊት የሆነ ወንድ ልጅ እንደውም መጥቶ YouTube channel ከፍታለት ስልክ ገዝታ ሰጥተው አይታችኋታል አይደል? እውነት እኔ መቼም ምንም ምንም ብትሉኝ ስለ ለምለም እውነት እውነታውን ነው የማወራው ሁልጊዜም ማለት ነው። ሁልጊዜም እውነታውን ነው። ምክንያቱም እውነትን አምና የምትከድ ልጅ ናት። ደግሞ እንደገና ግልጥ ነው የምታወራው። ለሁሉም አርአያ የሆነ ሴት ናት። ታሁን በፊት ጦርነት በሰሜኑ ጦርነት ጊዜ ወሎ ደሴ የሄደች ልጅ ናት። ጀግና እውነት ማንም ሰው ያላረገው ሄዳ ልረዳ እዛ ሴት በዛ ሰዓት እንግዲህ ሴት አይሄድም ነበር እዛ ማለት ነው። አይደለም ሴት ወንድ ራሱ የሚሄድበት ጊዜ አልነበረም ታውቃላችሁ። እና ያን ነገር ሄዳ ተጋፍጣ ረታ ወገን ማለት ኢትዮጵያዊ ነኝ ብላ በኢትዮጵያዊነት ሰብአዊነት ሰምቷት ማለት ነው። እና ይሄን ነገር አድርጋ የመጣች ጀግና ናት። እውነት የስራ ሰው ናት ይበዛ ማለት ነው። ብዙዎቻችሁ ቋጣሪ ይችን ትቋጠር እንደ ገንዘቧን መቋጠር እኮ የራሷ ነው አይደል እንዴ? ቋጣሪ በመሆኗ እኮ ነው ማንም የሚወዳት። አሁን ታጣሽ እኮ የራስሽ ቤተሰብሽ ራሱ አይወድሽም። የራስሽ እናት አባት እንኳ አይወዱሽም ማለት ነው፣ ገንዘብ ከሌለሽ ማለት ነው። እሷ ግን ወንድሞቿን፣ እህቶቿን፣ ዘመድ አዝማዶቿን፣ ጓደኞቿን፣ አብረው የሚሰሯትን ብዙዎችን አንስታለች። እውነት ብዙዎቹን በቃ አንስታ አሁን ላይ ያሉበትን እየተናገረች ያለችው እኔ እንዳነሳኋችሁ ሁላ አሁንም ስንት የድሃ ልጆች አሉ አንሷቸው እነሱን እያለች ነው ያለችው። እናንተን እንዳነሳኋችሁ ሁላ እነኛን አንሷቸው፣ ፍቀዷቸው። እዛ ጋር እናት የታመመችበት ልጅ አለ። እዛ ጋር ስንት ነገር እንትን ማለት ወደ ያልሆነ ጉዳይ የሚገቡ ልጆች አሉ አለ ሰዓታቸው። ስለዚህ ስራ ነው፣ ክፈቱላቸው፣ ስጧቸው፣ ይስሩ ከእናንተ ጋር አራያ ሁኑ እያለች ያለችው ይህንን ነው። እውነቷን ነው። ይህን ደግሞ ሁላችንም ማለት እንቀበለዋለን ይሄን ነገር። አሁን ላይ ኢትዮጵያ ላይ ስራ የለም፣ በመንግስትም ደረጃ ስራ የለም፣ በማንኛውም ስራ የለም። ስራው አንድና አንድ ይሄ ነው እና ማበረታታት፣ የሚሰራን ሰው ማንሳት የኛ ጉዳይ ነው። ሁላችንም እኮ ነን። እሷ ብቻ ታኮን ማንኛችንም ኢትዮጵያዊ ይሆን ይሄን ነገር ማድረግ አለብን። እና ሁላችሁንም ይሄን ነገር ተወደዳችሁ ደግሞ share፣ like እያደረጋችሁ መልካምነታችሁን ግለጡላት፣ ግለጡ። እንዲሁም ደግሞ ልቦና ይስጣችሁ ለሁላችሁም ነው የምለው። ሌላ ነገር ምንም አልልም። እኔ ልቦና ይስጠን፣ ያዋደን፣ ያፋቅረን፣ አገራችንን ደግሞ ሰላም ያደርግልን፣ አንድነትን ያምጣልን፣ ፍቅርን ያምጣልን። እወዳችኋለሁ። ቻው፣ ደህና ሁኑ።